ገጸ ምድሩ በደን የተሸፈነው የእንጦጦ ተራራ ከርሰ ምድር በውሃ የተሞላ ነው።
ይሄ ውሃ ለመጠጥ ነው።
ልጆቻችን በ21ኛው ክፍለ ዘመን ውስጥ በኩራዝና በሻማ እያጠኑ አደገኛ ችግር ውስጥ ገብተናል።
ሀገር ክምር ነበረኝ። ይኸው ከጀርባ የምታየው ቦታ አሁን እቺ ጭድና ገለባ ያለችበት ቦታ ሀገር ክምር በአራት መር ነው ሳርስ ነበር።
ኦሮሚያም ጠያቂነት ሲመጣ አይ አዲስ አበባዎች ናቸው ይላል። አዲስ አበባ የሚመጣና እዚህ ጋር ይደርስናል። ይሄ ከዚህ ወደዛ ያለው ኦሮሚያ ነው ይላል። ግን ደግሞ በጋራ እዛ ጋር ደግሞ ቁማር ይጫወታል።
የከተማ መስፋት ኃጢአት አይደለም።
እኛ ድንበር የሚባል ነገር የለንም። ድንበር ከኬንያ ጋር ነው፣ ድንበር ከሱዳን ጋር ነው ያለን።
በአስተዳደር ወሰን ምክንያት ወደኛ የተመለሱትን እንዳይንገላቱ፣ እንዳይሰቃዩ፣ ችግር እንዳይደርስባቸው በጥንቃቄ እየሰራን ነው ያለ ነው።
ወሰን ማካለሉ ግብ አይደለም። ስራችን ውጤታማ ነው ብለን እኛ የምንለካው እዛ ያለው ነዋሪ ህይወት ሲቀየር ነው። የህዝቦች አንድነት በልማት ላይ ተሳስሮ ህይወቱን የሚቀይር ስራ ሲሰራ ነው።
በ1983 ዓመተ ምህረት የአዲስ አበባ ከተማ ቆዳ ስፋት 222,000 ኪሎ ሜትር ስኩዌር ነበር። የከተማዋ የቆዳ ስፋት ከጊዜ ወደ ጊዜ እየጨመረ በ2004 ዓመተ ምህረት 530,000 ኪሎ ሜትር ስኩዌር ደረሰ። የከተሞች መስፋፋት የስልጣኔና የእድገት ውጤት ነው። የተሻለ ኑሮ ፍለጋ ወደ ከተማ የሚደረግ ፍልሰትም ከጊዜ ወደ ጊዜ የመጨመሩ ምክንያት ለውጥ ፍለጋ ነው። በዓለማችን በአሁኑ ጊዜ 4.4 ቢሊዮን ሕዝብ በከተሞች እንደሚኖር የዓለም ባንክ ጥናት ያሳያል። ከዓለም ሕዝብ 56% እንደማለት ነው። በኢትዮጵያም በቅርብ ዓመታት እየተመዘገበ ካለ የኢኮኖሚ እድገት ጋር ተያይዞ ከተሞች በመስፋፋት ላይ ናቸው። በከተሞች የሚኖሩ ዜጎች ቁጥርም እያሻቀበ መጥቷል። ከኢትዮጵያ ከተሞች ደግሞ በከፍተኛ ሁኔታ በመስፋፋትና በሕዝብ ቁጥር ግንባር ቀደም የሆነችው ርዕሰ መዲናችን አዲስ አበባ ናት። ያም ሆኖ በየጊዜው የሚታየው መስፋፋትና እየጨመረ የሚሄደውን የሕዝብ ብዛት በአግባቡ የሚያስተናግድ ፖሊሲና ስትራቴጂ አለመቀየሱ በከተማዋ እድገት ላይ አሉታዊ ተጽዕኖን ፈጥሯል። በተለይም ደግሞ አዲስ አበባ ዙሪያዋን ከሚያዋስኗት የኦሮሚያ ብሔራዊ ክልል ጋር ጥናት ላይ የተመሰረተ የአስተዳደር ወሰን አለመዘርጋቱ ሌላ ቅሬታን አስከትሏል። ከቅሬታው ባሻገር ዜጎቹን ለመሰረተ ልማትና ማህበራዊ ልማት እጦት አጋልጧል። ለመፈናቀልም የተዳረጉ በርካቶች ናቸው።
በህገ መንግስቱ በአዲስ አበባ ቻርተርም በተገቢው በህግ ማዕቀፍ መካለል አለበት ብሎ በግልጽ ያስቀምጣል። ለምሳሌ የአዲስ አበባ ቻርተር 95 ላይ ተሻሽሎ የወጣው የአዲስ አበባ ወሰን በሁለቱ በኦሮሚያ ክልልና በአዲስ አበባ ከተማ አስተዳደር ስምምነት የሚፈጸም ነው። እነዚህ ሁለቱ አካላት ካልተስማሙ ደግሞ የፌዴራል መንግስቱ በዚህ ጉዳይ ላይ በመግባት የሚወስነው ተግባራዊ ይደረጋል በሚል በግልጽ ያስቀምጣል። ስለዚህ እነዚህን የህግ ማዕቀፎችን መሰረት አድርጎ ባለመፈታቱ ምክንያት ችግሮች ሲያጋጥሙ የቆዩት ማለት ነው።
አንድ ከተማ ያው ማደጉ የግድ ነው፣ ይሰፋል፣ ያድጋል፣ ትክክል ነው። ነገር ግን ከተማ በሚሰፋበትና በሚያድግበት ጊዜ ግን መከተል ያለበት ህጋዊ ነገሮች አሉ ማለት ነው። የአዲስ አበባን ስፋት ግን በምናይበት ጊዜ በህጋዊ መንገድ አይደለም እየሰፋች የመጣችው ማለት ነው፣ በፕላን አይደለም።
ኮዬ ፈጬ የሚለው ስም ከቅርብ ጊዜ ወዲህ ታዋቂ ሆኗል። ቀበሌዋም የከተሜነት ጥላ ስር ከመግባቷ በፊት በሰብል ምርትና በእንስሳት እርባታ የምትታወቅ የቀበሌ ገበሬ ማህበር ነበረች።
በአራት ጥማድ ነው ሳርስ ነበር። ሀገር ክምር ነበረኝ። ይኸው ከጀርባ የምታየው ቦታ አሁን እቺ ጭድና ገለባ ያለችበት ቦታ ሀገር ክምር።
ከራሳችን ተርፎ አባታችን አምስት አይሱዚ አራት አይሱዚ ይሸጡ ነበረ። ጓያ፣ ስንዴ፣ ጤፍ፣ ሽምቡራ የማይሰሩት ምርት ሲመጣ ምርት የተባለ ሳይለየን እኛ ራሳችን አምርተን ለማንም እንሸጥ ነበረ። መኪና እስከ ደጅ መጥቶ ይጭን ነበረ።
በልጅነት ዕድሜያቸው ጭቃ እያቦኩ አፈር እየፈጩ ያደጉበት መንደር ፈርሷል። ወልደው ከከበሩበት፣ በርካታ ጥጆች ካሰሩበት፣ በሶስትና አራት ጥማድ ካረሱበት፣ በሰንጋ ፈረስ ካሰገሩበት ቀዬ ተፈናቅለዋል።
እዛ ጋር እኔ ቤት ነበር፣ በዶዘር ነው ያፈረሰው። እኔ ከበሰቃ ስገባ በዶዘር ያፈረሰ ምን የመሰለ ቤት ብሎ አርሶ አደሩ መሬቱን አስለካ። ከተለካ በኋላ ሁሉ ነገር ካለቀ በኋላ ከዛሬ ጀምሮ መሬት አይታረስም ዘር በሚዘራበት።
ለዚህ አካባቢ ለዚህ ደጅ እንዳለ ከጀርባ መንገድ ምናምን የወጣበት አንድም ብር ካሳ አልተከፈለበትም።
የኮዬ ፈጬ አርሶ አደር ታሪክ የገላን አርሶ አደር ታሪክ ነው። የገላን አርሶ አደር ታሪክ ደግሞ የመላ አዲስ አበባ ዙሪያ አርሶ አደሮች ታሪክ ነው።
እህሉ እንዳለ ተከምሮ ውድማው ምርቱ ተሰብስቦ ባለበት ቦታ ዙሪያው ተቆፈረ። አባቴ ማታ ላይ ወጥቶ ሲያዩ ዙሪያ እንዳለ ተቆፍሯል። ምን ነው የጉርጂ አምላክ ይሄንን አሳየኝ፣ ለምን አገለኝም ብሎ ተማረሩ። በማግስቱ ታመሙ። ወደ ቤቴል ሆስፒታል ገቡ። ወደ ቤታቸው ተመልሶ ሳይገባ አስክሬናቸው ገባ።
በወቅቱ በድንጋጤ ሞተው ሞተዋል። ከዛ በኋላ ደግሞ በችጋር የተሰጠው ገንዘብ እኮ አርሶ አደርን ማቋቋም አይደለም፣ ቤተሰቡን ማቋቋም አይደለም፣ እንደው የእንካ ሰላምታ ነው የሚመስለኝ።
አዲስ አበባ ከተማ ሲስፋፋ የነበረው የከተማዋን እድገት ቀጣይነት ባለው መልኩ ማስቀጠል እንዲቻል ተደርጎ አይደለም ስራው ሲሰራ የነበረው። በዚህ ምክንያት አርሶ አደሩ በአካባቢ የነበረው ማህበረሰብ ለተለያየ ኢኮኖሚያዊና ማህበራዊ ችግሮች ሲጋለጥ ቆይቷል። ከቤት ንብረቱ ተፈናቅሏል። ከመሬቱ ተፈናቅሏል።
ወሰን ማካለሉ በተገቢው ያልተከናወነ በመሆኑ ህዝብን እያፈናቀለ ነው። ይሄ የልማት ጥያቄን እየመለሰ አይደለም። በውይይት እየተደረገ አይደለም። ለምሳሌ የኮንዶሚኒየም ልማት መጀመሪያ ኮንዶሚኒየም ሀሳቡም ወደ ልማት ሲገባ የነበረው መሀከል ከተማ ላይ ያሉ ያረጁ አካባቢዎች ማደስ ነው። ከተማን ማደስ፣ ከተማን በማደስ እነዚህ በጣም የደከሙ ያረጁ የተጎሳቆሉ አካባቢዎችን በተሻሻሉ ቤቶች በመገንባት ከተማውንም ማደስ ነዋሪውም የተሻለ ቤት እንዲያገኝ የሚያደርግ ማዕቀፍ ነው የነበረው። በመቀጠል ግን የነበሩት በተከታታይ phase ኦች የነበሩት የኮንዶሚኒየም ልማቶች ይሄኛውን ዋናውን ማዕከል ያለውን ከተማ ውስጥ ያለውን የከተማ ማደስ እና ለነዋሪዎች ቤት ማቅረብ የሚለውን የመነሻውን ሀሳብ ይተው ትቶ ከተማውን ወደ መለጠጥ ነው የሄደው ማለት ነው።
ገጸ ምድሩ በደን የተሸፈነው የእንጦጦ ተራራ ከርሰ ምድር በውሃ የተሞላ ነው። ከፊል የሰሜን አዲስ አበባ ነዋሪዎችም ንጹህ የመጠጥ ውሃ የሚያገኙት ከዚሁ ከእንጦጦ ነው። አዲስ አበባን ተጠግተው ጎጆ የቀለሱ ነዋሪዎች ግን ዛሬም በ21ኛው ክፍለ ዘመን የጉድጓድ ውሃ ይጠጣሉ።
ይሄ ውሃ ለመጠጥ ነው። በቃ ቤት አስገብተን አፍልተን ልጆቻችንን እናጠጣለን፣ ምግብ እንሰራበታለን። ልብስ ማጠቢያውም ይኸው እዚሁ ነው የሚታጠበው። ሁሉም ነገር በቃ ቆሻሻ እንዳለ ቆሻሻ ነው። ውሃ የሚባል ነገር የለንም። በበጋ ይደርቃል ይደርቃል። ደግሞ ሌላ ወንዝ አለ እዛ ጅረት፣ ከሱ ነው የምንቀዳው። እሱም በአሁኑ ሰዓት ቆሽሾ በጣም በቃ የቆሸሸ ነገር ነው እኛ እየተጠቀምን ያለ ነው ማለት ነው።
አየር ጤና ነበርኩኝ። 2003 ላይ ያው እዚህ ገዝቼ ገባሁኝ።
ያው ከ2003 ጀምሮ ያው እዚህ ነው የምንኖረው። ያው እስካሁን ድረስ ወንዝ ነበር እየሄድን የምንቀዳው እና ሌሊት ነው እየወጣን የምንቀዳው። ያው ከጅብ ጋር ነው ሌሊት 10 ሰዓት 9 ሰዓት ነው እየሄድን የምንቀዳ የነበረው። አሁን ደግሞ ይቺ ቦኖ መጣች። ይቺም ደግሞ ያው ከስንት አንድ ቀን ትመጣለች። እንደዚሁ አይገኝም፣ ውሃ ይጠፋል።
ውሃ የሚባል የለም። ውሃ የሚባል የለም። አርሶ አደር ብቻ አይደለም። ለምሳሌ ከአርሶ አደሩ ጋር መጥተው ኢትዮጵያኖች ናቸው። ከአርሶ አደሩ ላይ መሬት ገዝቶ የሚኖሩ አሉ። ዜጎች ናቸው፣ ኢትዮጵያዊ ናቸው። ሌላ የሚሄዱበት ሀገር የለም። ቤት ሰርቷል እየኖሩ ነው። እነሱም ያንን ግርፍ እየተገረፉ ነው ያሉት አብረው።
በፊንፊኔ ዙሪያ የኦሮሚያ ልዩ ዞንና በአዲስ አበባ ከተማ መካከል ለሚገኙ ቀበሌዎችና መንደሮች በቂ ትምህርት ቤቶች አለመሰረታቸውም ሌላ ቅሬታን ፈጥሯል።
በትንሹ ከ20,000 በላይ ነው ያለው ህዝቡ። አንድ ትምህርት ቤት ብቻ እሱ ራሱ 1 እስከ 8 elementary ብቻ ነው። ይሄ ደግሞ በጣም ሰፊ ከሆነ የተነሳ አራት ቀበሌ ይሆናል ስፋቱ እና ገና ከሶስት ትምህርት በላይ ያስፈልጋል። KG የለም፣ high school የለም።
በአዲስ አበባ ዙሪያ ያሉ ከተሞች ወደ ያለው ማህበረሰብ ካየ ከትምህርት ጋር ያለው ቁርኝት በጣም ደካማ ነው። በእኛው ከተማ ብቻ ከወሰን በዚህ አመት አራት ትምህርት ቤቶች ናቸው የተሰሩት 2014 ዓመተ ምህረት። ለምን ማየት ትችላለህ። ግራ ቀኝ ምን ያህል ቅርበት እንዳለ ለአዲስ አበባ መስራት አይቻልም ነበር።
ሌላው የቅሬታ ምንጭ የሆነው በአዲስ አበባ ዙሪያ የከተሙ መንደሮችና በዙሪያው ያሉ ቀበሌ ገበሬ ማህበራት የጤና ተቋማትና የመንገድ መሰረተ ልማት ማጣታቸው ነው።
ከደቡብ መጥቼ እዚህ ገባኝ። አጋጣሚ የቤት ኪራይ በጣም ስላስቸገረኝ እዛ ሰፈር በቃ ክፍት ነው ምናምን ሲሉኝ የሆነ ዘመዴ ነበር እዚህ ውስጥ ቦታ አለ ምናምን ሲለኝ ገዝቼ መጥቼ እዚህ ገባሁኝ። ከገባሁኝ በኋላ ግን ነገ በነገ ይሻሻላል እያልኩኝ እየባሰበት ነው የሄደው። በቃ ምንም ለአርሶ አደርም መብት የለም፣ ለነዋሪም መብት የለም። ጤና ጣቢያ ገና እዛ ሀና ማርያም የሚባል ቦታ ነው ያለው። እዛ ተሸክመን እስከምንሄድ የሚሞተው ይሞታል፣ የምትወልድ መንገድ ላይ ነው የምትወልደው። ጤና ጣቢያ ላይ የወለደም ሴት የለም እዚህ ሰፈር።
ጤና ጣቢያ አይደለም እኮ በቂ እንኳን መንገድ የለንም። እንኳን ጤና ጣቢያ እኛ በአልጋ ተሸክመን ነው ታች ወስደን የምናሳክመው።
መንገድም ከፊት ለፊታቸው አለ፣ ለነሱ ቦታ የተሰጠ ነው መብራት። እዚህ ጋር ግን እኔ ስረኛ መብራት ውሃ ተከልክያለሁ። የለም በቃ።
ልጆቻችን በኩራዝና በ21ኛው ክፍለ ዘመን ውስጥ በኩራዝና በሻማ እያጠኑ አደገኛ ችግር ውስጥ ገብተናልና ለማን አቤት እንበል?
ቀጭኗን ገመድ ከአንድ ቆጣሪ ላይ ወስዶ በሺ የሚቆጠሩ ህብረተሰብ ከአንድ ቆጣሪ ይጠቀማሉ ማለት ነው። ከአንድ አባወራ ላይ።
በአዲስ አበባ ዙሪያ አርሶ አደሮችና ነዋሪዎች በያዙት ቦታና ለቀለሷቸው ጎጆዎች የባለቤትነት ማረጋገጫ ማጣታቸው ለኢኮኖሚያዊና ማህበራዊ ቀውስ ዳርጓቸዋል።
ኦሮሚያ ናችሁ፣ ኦሮሚያ ስጣችሁ ነው። ኦሮሚያ ስንጠይቅ ደግሞ አዲስ አበባ ናችሁ እያሉ ይኸው እስከ ወደ 20 ምናምን ዓመት ካርታ እንኳን ቀርቶ መጥቶ እንኳን አይቶት አያውቅም።
የእርሻ መሬት በእጃችን ላይ ቀርታለች። በዛ ነው የምንተዳደረው። ሌላ የገቢ ምንጭ የለም። ሁልጊዜ ሰው እያደገ ሲሄድ እኛ ግን ቁልቁል እየሄድን ነው የምንሄደው። ሰው እያደገ እየተሻሻለ ቤት እየሰራ ቤት እያከራየ ይኖራል። ካርታ የለንም።
ቤት መስራት ቢፈልግ አይደለም ቤት አጥር አንድ መስመር መምታት አይችልም። አንተ ህጋዊ አይደለም ይሉታል። እነሱ ህጋዊ ሆኖ በራሱ መሬት ላይ ማለት ነው። ግብር የለህም፣ ካርታና ፕላን የለህም ይሉታል።
ለእነዚህ ሁሉ ችግሩ ዋናው መንስኤ የወሰን አለመኖር ነው። የአዲስ አበባ ከተማ አስተዳደርም ሆነ የኦሮሚያ ክልል መሬቱን ይፈልጉታል። በመሬቱ ላይ ያለው ሕዝብ የሚያነሷቸው ጥያቄዎችን ለመወሰን ግን አንዱ በሌላው ያሳብባል።
ያን ሁሉ ዙሪያው ላይ የተሰገሰገውን አርሶ አደር ያጠፋው ከተማን አሰፋን በማለት ነው። የከተማ መስፋት ኃጢአት አይደለም። የትውልድ መስፋት ግን ከባድ ኃጢአት ነው። ትውልድ ነው። ቢያንስ ሌላ ቦታ የለውም። ይሄ በአዲስ አበባ ዙሪያ ያለ አርሶ አደር ብሎ ማሰብ አለበት። ነገ ትውልድ ራሱን እንዲያውቅ ከተሜነትን እንዲላመድ፣ ያው ከተማ ሰፋ ሲሰፋ ትውልድ እንዳይጠፋ ነው የኛ ክርክር። ሲሰፋ ትውልድ እንዳይጠፋ፣ የከተማ መስፋት ትውልድን አይወልድም።
የትውልድ መወለድ ከተማን ሊያሰፋ ይችላል ነው።
ኦሮሚያም ይመጣና ይጠይቃል። ያ ተጠያቂነት ይመጣ፣ አይ አዲስ አበባዎች ናቸው ይላል። አዲስ አበባ ይመጣና እዚህ ጋር ይደርስና ይሄ ከዚህ ወደዛ ያለው ህገወጥማ እሱ ኦሮሚያ ነው ይላል። ያም ወደ ኦሮሚያ ነው እንጂ ልዩ ዞን ወደ ኦሮሚያ ልዩ ዞን ውስጥ ነው ያሉት፣ እኛ ጋር አይደሉም ይላሉ።
ከዚህ መልስ አዲስ አበባ ያስተዳድረዋል። ከዚህ መልስ ደግሞ የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ከተሞች ያስተዳድሩታል ተብሎ ባለመለየቱ የአዲስ አበባ ከተማ አስተዳደር ለምሳሌ ሲያጋጥመን የቆየው ችግር ይሄ ላለፉት ተከታታይ ዓመታት ጨምሮ አንደኛ በእነዚህ አካባቢዎች ከፍተኛ ህገወጥነት አለ፣ የመሬት ወረራዎች አሉ። በእነዚህ አካባቢዎች ያሉ ነዋሪዎች ወይ የከተማው ነዋሪ ተደርገው አይወሰዱ ወይም ደግሞ የገጠር አርሶ አደሮች ናቸው ተብለው በፊንፊኔ ዙሪያ ባሉ ከተሞች አይተዳደሩም። በዚህ ምክንያት እነዚህ አካባቢ ያሉ አርሶ አደሮች ጭምር ልማት እንዳያገኙ ውሃ፣ መብራት፣ ትምህርት ቤት፣ ጤና ዛሬም ድረስ ትልቅ የልማት ጥያቄ ያለባቸው አካባቢዎች ማልማትም አልተቻለም ማለት ነው።
በሁለቱ የአስተዳደር አካላት መካከል ወሰን ባለመኖሩ መሀል ከተማ ይኖሩ የነበሩ ዜጎችም የችግሩ ገፈት ቀማሽ ሆነዋል።
እኔ ከቦሌ ክፍለ ከተማ በልማት ነው ተነስቼ እዚህ የመጣሁት። መሀል ከተማ ላይ መንግስት ይሄንን ነገር ማመቻቸት ይችል ነበር። ይሄንን ህዝብ የሚሸከም ቤት፣ ይሄንን ህዝብ የሚሸከም ይዞታ ጠፍቶ አይደለም መሀል ከተማ ላይ። ያው እንደተባለው ሌሎቹ እንደሚሉት ምንም መሰረተ ልማት በሌለበት ጥሻ ውስጥ ከከተማ አንስቶ ከትምህርት ቤት ገበታ ላይ አፈናቅሎ ከስራ ላይ አፈናቅሎ እዚህ ማምጣት እኛም እንደ ተፈናቃይ ነው የምንቆጥረው።
ቄራ ከሚባል አካባቢ ነው የመጣው፣ ሰፈር ነው የመጣሁት። ከመጣሁኝ አመት ከ3 ወር አልፎኛል። Site ኡ ኮዬ 1 ነው የሚባለው፣ ኮዬ 1 site ነው የሚባለው። ስንመጣ ግን ሁሉ ነገር የተሟላ አካባቢ ተብለን ነው የመጣ ነው። ትምህርት ቤት የለውም፣ ማብራት የለ፣ ውሃ የለ። ሊጥ ከዚህ ተሸክመን ከተማ ሄደን ከተማ ጋግረን እየመጣን በጣም ተቸግረን ነው ያለ ነው።
ስለዚህ እነዚህ በኮንዶሚኒየም እንኳን የገቡ ነዋሪዎቻችን ዛሬም ድረስ ትራንስፖርት በጣም በከፍተኛ ሁኔታ ይቸገራሉ። ቀን መሀል ከተማ ላይ ሰርተው ማታ ተጓጉዘው መሄድ አለባቸው ወደዚህ አካባቢዎች። ውሃ፣ መብራት፣ የፍሳሽ ማስወገጃ ስርዓቱ በጣም ለከፍተኛ ወጪም ጭምር የዳረገ ስራ ነው የሆነው።
የለውጥ አመራሩ ትኩረት ከሰጣቸው የሕዝብ ጥያቄዎች አንዱ የአዲስ አበባ ከተማ አስተዳደርና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን የወሰን ጉዳይ ነው። መንግስት ይህን ለዓመታት የዘለቀ የሕዝብ ጥያቄን ምላሽ ለመስጠት በጥናት ላይ የተመሰረተ የቴክኒክ ኮሚቴን አቋቋመ።
የኮሚቴ አወቃቀር ከሁለቱም የአስተዳደር አካላት የአስተዳደር ወሰን ከሚሰመርባቸው ከአዲስ አበባ መስተዳደር 5፣ ከኦሮሚያ ልዩ ዞን ፊንፊኔ ዙሪያ ከተሞች ብሔራዊ ክልል መንግስቱን የወከሉ 5 ባለሙያዎች በጋራ ተቀናጅተው እንደ አንድ ኮሚቴ እንዲሰሩ የተዋቀረበት አግባብ ነበር።
መርሆችን አስቀምጦ ነው ወደ ስራ የገባው። አንደኛው መርህ ኮሚቴው እንደ ሁለት ኮሚቴ ሳይሆን መስራት ያለበት እንደ አንድ የጋራ ኮሚቴ ሆኖ የጋራ ሀሳብ የሚያቀርብ፣ ህግን መሰረት የሚያደርግ፣ የህዝቦችን አንድነት መሰረት የሚያደርግ፣ ዘላቂ ተጠቃሚነትን ዘላቂ ሰላምን የሚያረጋግጥ የመፍትሄ ሀሳብ ማምጣት አለብን የሚል መርሆችን በግልጽ አስቀምጦ እንደ አንድ ኮሚቴ በመሆን ስራውን ሰርቷል ማለት ነው። በኦሮሚያም በአዲስ አበባ ከተማ አስተዳደርም በኩል የአመራር ኮሚቴ ነው የነበረው። ይሄ የአመራር ኮሚቴ በበላይነት ስራውን ይከታተላል፣ ይገመግማል፣ ይደግፋል። Technical ኮሚቴው ግን በህግንና አሰራርን ማዕከል አድርጎ የመፍትሄ ሀሳብ ነፃ ሆኖ ከየትኛውም ነገር ጫና ውጭ ሆኖ እንዲሰራ ነው የተደረገው ማለት ነው።
ህዝቡ የማይፈናቀልበት፣ ለሌላ ማህበራዊ ችግር እንዳይጋለጥ፣ ለሌሎች ደግሞ የፖለቲካ ፍላጎት ላላቸው ሰዎችም ግብዓት እንዳይሆን በሰላማዊና በተረጋጋ መልኩ ህዝቡ ባመነበት ሁኔታ እንዲሆን planned በሆነ መንገድ ነው የተመራው።
በፊንፊኔ ዙሪያ ኦሮሚያ ልዩ ዞን በኩል የሚኖሩ ህዝቦች የኛ ህዝቦች ናቸው። አዲስ አበባ ያለውም ከተማ ውስጥ ያለ ነዋሪ የኛ ህዝብ ነው።
ስለዚህ እኛ የአስተዳደር ወሰን እንጂ የምናካልለው ህዝብን የሚከፍል አይደለም። ስለዚህ ህዝብን ማዕከል አድርገን ይሄኛው ወደዚህ መጣ፣ ይሄኛው ወደዛ ሄደ የሚል ሳይሆን ትኩረታችን የትኛውን ብናደርግ ነው ህዝብ የሚጠቀመው የሚለው በአመራር መካከል በግልጽ ውይይት በማድረግ ስምምነት ላይ ደርሰናል ማለት ነው።
የሁለቱ አስተዳደር ወሰን መካለሉ ህዝብ ቀልጣፋና ምቹ አገልግሎት እንዲያገኝ ያግዛል።
እኛ ወደኛ የተመለሱ በአስተዳደር ወሰን ምክንያት ወደኛ የተመለሱትን ማህበረሰብ እንደ ማንኛውም የሰበታ ከተማ ህዝብ አገልግሎት ለመስጠት በጣም በቁርጠኝነት እየሰራ ነው ያለ ነው። እንደውም እንዳይንገላቱ፣ እንዳይሰቃዩ፣ ችግር እንዳይደርስባቸው በጥንቃቄ ወደ ፉሪ ወደ አዲስ አበባ ወሰን አካባቢ ጠጋ ብለን እየሰራ ነው ያለ ነው።
ህብረተሰቡ አገልግሎት ፍለጋ ለእንግልት እንዳይዳረግ፣ ለተለየ ወጪም እንዳይዳረግ በቅርበት የአንድ ማዕከል አገልግሎት እንዲያገኝ ቱሉ ዲምቱ ላይ፣ ወረዳ 9 ላይም እንደዛው አደራጅተን በጣም ባለጉዳይ የሚበዛባቸው መስሪያ ቤቶች እዛ አስገብተን ሰራተኛ መድበን አገልግሎት መስጠት የተጀመረበት ሁኔታ ነው ያለው ማለት ነው።
ቀደም ብሎ በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ከተሞች ይተዳደሩ የነበሩ ወደ አዲስ አበባ የተካለሉ አካባቢዎች አሉ። ቀደም ብሎ በእነዚህ ከተሞች የተሰጡ ቦታዎች፣ ካርታዎች እና አገልግሎቶች ለምሳሌ አቃቂ ክፍለ ከተማ ጋር የመጡ ካሉ የአቃቂ ክፍለ ከተማ ለነዚህ ነዋሪዎች ቀደም ብሎ ለሌሎች ነዋሪዎች እንደሚያደርገው የራሱ ነዋሪዎች ስለሆኑ አገልግሎት ይሰጣል። በተመሳሳይ ወደ ፊንፊኔ ዙሪያ ኦሮሚያ ልዩ ዞን የሄዱ የአዲስ አበባ ቀደም ብሎ ሲያስተዳደራቸው የነበሩ አካባቢዎች በሽግግሩም ወቅት የሚኖረውን ሂደት እንግልት እንዳይኖረው ለማድረግ ግልጽ አቅጣጫ አስቀምጠን አንድም የአገልግሎት ቅሬታ ሳይኖር የሚፈታበትን ስምምነት አድርገናል። በክልሉም በኩል ይሄ commitment አለ።
የሁለቱ አስተዳደር ወሰን መካለሉ የህዝቦች አንድነትንም ያጠናክራል። ለቀጣይ የልማት ስራዎችም ምቹ ሁኔታ እንደሚፈጥር ተገምቷል።
ተያይዘን እንደግ ነው። ልማት ካለ እኮ አካባቢን ይቀይራል። ዛሬ ይሄ የምጮህበት ማብራት እንኳን ይገባል። ይሄ የምንጮኸው መንገድ ይገባል። ልማትማ የጋራ ነው። ከመንግስት ጋራ ነው የምናደርገው። እኛን ይዞ ያሳድገን፣ አካባቢው ይለወጥ ነው እኛ ፍላጎታችን።
ኦሮሚያ ማድረግ ያለበት እዚህ አካባቢ አብሶ ቶሎ በከተማ ደረጃ አድርጎ ወይ ደግሞ በ sub-city ነገር አድርጎ ከተማ አድርጎ በከንቲባ አስተዳድሮ ይሄ አካባቢ ያሉት ባለይዞታዎች የይዞታ ማረጋገጫ ሰጥቷቸው ቢሆን መልካም ነገር ይመጣል ብለን እናስባለን። ምክንያቱም የመንግስት ቦታዎች አሉ፣ ለመሰረተ ልማት የሚያስቸግር ቦታዎች አሉ፣ ለትምህርት ቤት የሚሆኑ ቦታዎችም አሉ፣ ለጤና ጣቢያም ለወጣት ማዕከሎች የሚሆኑ ሰፊ ቦታዎች አሉ። ግን አሁን የሚያስፈልገው ፕላን ተሰርቶ ለገበሬ ቢሰጠው፣ በራሳቸው ይዞታ ቢሰጠው መልካም ነገር ይኖራል ብለን እናስባለን።
እኛ ድንበር የሚባል ነገር የለንም። ድንበር ከኬንያ ጋር ነው፣ ድንበር ከሱዳን ጋር ነው ያለን። ስለዚህ ብሔር ብሔረሰቦች ያሉት በሀገራቸው ውስጥ ነው። ቋንቋቸው ማሳደግ ይችላሉ፣ ባህላቸው ማሳደግ ይችላሉ። እሴታቸውን፣ ማንነታቸውን እንደፈለገ ያለ ገደብ ማሳደግ ይችላሉ። ይሄ የተደረገው በጋራ ለመልማት ነው። ሌላ ነገር የለውም። አንድ ነው።
መላ አቅማችንን ወደ ልማት ለማስገባት እድል ፈጥሮልናል። ስራችን ግን አላበቃም። ስራችን ውጤታማ ነው ብለን እኛ የምንለካው እዛ ያለው ነዋሪ ህይወት ሲቀየር ነው። የህዝቦች አንድነት በልማት ላይ ተሳስሮ ህይወቱን የሚቀይር ስራ ሲሰራ ነው። ስለዚህ የፕሮጀክቶችንም ጭምር በጋራ የመስራት፣ በጋራ ልማትን ተግባራዊ የማድረግ።
የፊንፊኔ ልዩ ዞንና አዲስ አበባ ተሳስረው ማደግ አለባቸው። በ infrastructure፣ በ housing አብሮ ማደግ አለባቸው። ለ administration ያለው ነገር አንዱን ከአንዱ የሚከለክል መሆን የለበትም። በነገራችን ላይ አዲስ አበባም፣ ኦሮሚያም፣ ትግራይም፣ ወልቃይትም ጋምቤላም የጋራ ሀብታችን ነው።